እሺ፣ ወረዳ አስተዳደራችን እንግዲህ አንድ ልዩ መልእክት አለው። 724 የለውጥ አመራሮቻችን የዚህ ጋር የምታዩት ማዕድ እንግዲህ በገንዘብ ቢተመን እያንዳንዱ በጣም ብዙ ብር ነው። አንድ አቅመ ደካማ ይህን ልግዛ ቢል መግዛት አይችልም። ነገር ግን አመራሮቻችን ካላቸው ላይ ወስዳችሁ ካላቸውም ደግሞ ስላካፈሉ ባለድርሻ አካላት የወረዳችን አቅም ያላቸው በባለ ሀብትነት ደረጃ የምንጠራቸው እኛም ደስታ ስናይ የወረዳችን ማህበረሰብም ደስታን ማየት አለበት ብለው ይህንን ማዕድ በጋራ ስላካፈሉልን በዓል ስናከብር አቅመ ደካሞቹም እንደኛ በዓልን ማክበር አለባቸው፣ የደስታ ቀንም ከኛ ጋር ማሳለፍ አለባቸው ብለው ይህንን ስላበረከቱልን ባለድርሻ አካላትና የወረዳችን ደጋፊ አካላት እጅግ አድርገን እናመሰግናለን። በጋራ አመስግኑልኝ።
እያከበር ነው ያለ ነው። እኛ ኢትዮጵያውያን ስንተባበር ስንተጋገዝ የማናልፈው ችግር የለም። ላለፉት ረጅም ዓመታት በጣም ብዙ ችግሮች ውስጥ አልፈናል። ያለፍነው ግን አብረን ተጋግዘን ነው። አንዱ ከአንዱ ጋር በመተባበር ነው። አንዱ የጎደለውን አንዱ በመሙላት ነው ዛሬ ደረስ። ይህን እሴታችንን የበለጠ በማጉላት ነጠላ ትርክቶችን በመተው የጋራ ገዢ ትርክቶችን የበለጠ በማጉላት ህብረ ብሔራዊ አንድነታችንን በመጠበቅ ኢትዮጵያችንን ወደ ማማዋ ወደ ብልጽግናዋ መመለስ ይኖርብናል። ያን የምናደርገው ግን ሁላችንም በጋራ ስንቆም ነው። ሁላችን በሚያሰባስብ አጀንዳዎች ላይ ስንሰባሰብ ነው። ያን ማድረግ ከቻልን እርግጠኛ ነኝ ቀጣይ 2018 የብሩህ የተስፋ ዓመት ይሆናል። ምኞቴም ነው። ቀጣይ የተከበሩ አቶ ጎሳዬ ሀሰን ወደ መድረኩ ወጥተው የዕለቱን መልእክት ያስተላልፉልናል።